በኢትዮጵያ ከዚህ ቀደም ባልተለመደ መልኩ በየፖለቲካ ፓርቲዎች ውስጥና በካቢኔ የሴቶች ቁጥር በዝቶ ታየ። ሴቶቹ ገነኑ የሚል ዲስኩር ይነገርም ጀመር። ከጊዜ ወደ ጊዜ ግን ድምፃቸውን የሚያሰማላቸው ወገን ፈላጊ ሴቶች ቁጥር እያሻቀበ ሄደ። ይህን ያዩ የሰሙ ታዲያ እንዲህ ብለው ጠየቁ። በኢትዮጵያ የሴቶች የፖለቲካ ነው የሹመት ተሳትፎ የጨመረው? ባለሙያዎች እንደሚናገሩት ከሆነ የፖለቲካ ተሳትፎ መጨመር ማለት የውሳኔ ሰጭነት ኃይል መዳበር፣ በአዋጆች፣ በፖሊሲዎች እንዲሁም ደግሞ የምጣኔ ሀብትና የትምህርት ፍኖተ ካርታዎችን በመሳሰሉ ስራዎች ውስጥ ራሱን የቻለ ቦታ አግኝቶ አስተዋጽኦ ማበርከት ነው ይላሉ። ይህን ሀሳብ ከሚጋሩት ውስጥ አንዷ የስርዓተ ጾታ እኩልነት ተሟጋችና ተመራማሪ የሆኑት ፋናይ ገብረ ሕይወት አንዷ ናቸው።
መሰረታዊ መነሻ መሆን ያለበት ጥያቄ ሴቶችን እንዲያካትቱ የሚያስገድዱን ጥያቄዎች አሉ። ለምሳሌ የፖለቲካ ፕሮግራሞች፣ ፖሊሲዎች፣ ህጎች፣ የአስተዳደር መመሪያዎች ያንን በምንጠይቅበት ጊዜ ሴቶችን ለተሳትፎ ወይም ለማሳያ ወይም ተቀባይነት ለማግኘት ሳይሆን ለአስተዋጽኦአቸው ነው የምናካትታቸው። ለምሳሌ ሴቶች በዚህ አጀንዳ ላይ የሴቶች ጉዳይ እንዴት ተነስቷል ስትል actually ሴቶችን ለፖለቲካ ስልጣን ብቻ ሳይሆን የፖለቲካ ሂደትና አካሄድ ላይ የሴቶችን ድምፅ እንደምትፈልግ ያሳያል። ስለዚህ የሴቶችን ድምፅ ፍለጋ እንድንወጣ ያደርገናል ማለት ነው።
በኢትዮጵያ ያለውን የሴቶች የፖለቲካ ተሳትፎ ከክርስቶስ ልደት በፊት ከነበረው የሜሮይ ዘመነ መንግስት አንስተው ምን ያህል በምድራችን ታይቶ የማይታወቅ ስልጣን እንደነበራቸው የሚያስታውሱት በዲላ ዩኒቨርሲቲ የታሪክ መምህር የሆኑት መስከረም አበራ ደግሞ ችግሩ የመጣው ሴቶች ኃይላቸው በወንዶች እጅ ስር ከወደቀ በኋላ ነው ይላሉ።
ያኔ ግን ራሷ ሴቷ ንግስት ሆና ታስተዳድር ነበር። ሀብታም፣ በጣም luxury ሲሆን እንትን የነበራቸው ሴቶች ነበሩ፣ ሰፊ ግዛት የሚገዙ እና በራሳቸው። ወደ medieval period ስትመጣ ደግሞ ከዮዲት በኋላ ነው shift የመጣው። ያ ምን ሆነ? ራሷ ዮዲት በራሷ መጠራቱ እንደ ዮዲት ቀረና እነ ምንትዋብ እነ ምናምን እየተባለ ከባላቸው ጋር ወይም ከወንድማቸው ጋር ወይም ከልጃቸው ጋር regent ሆነው፣ አሁኑ ጊዜ ደግሞ በኤምባሲ አካባቢ ምናምን የበጎ አድራጎት ስራ መስራት ምናምን እንጂ actively ፖለቲካውን አውቀው አንብበው committed ሆነው በ confidence በራሳቸው ሲሰሩ ያየነው የተወሰነ ብቻ ነው። በሌላ አንጻር ይሄን ያህል ግን አንተ እንዳልከው ደግሞ ሹመታቸው ደግሞ ጨምሯል። እሱ ሹመት ደግሞ የወንዶች manipulation ነው እሱ።
ይህንኑ ሀሳብ የሚጋሩት የጾታ እኩልነት ተሟጋቿ ፋናዬ በተለያዩ ስልትና ስርዓቶች እስካሁን ድረስ የሴቶች መሰረታዊ ችግሮችና ጥያቄዎች እንዳይታዩ መጋረጃ ተጥሏል ይላሉ።
የሴቶችን ተሳትፎ አሳታፊ ከሚለው ነገር አንጻር ብቻ ካየነው መሰረታዊ የሆነውን ችግር እንዳናይ ያደርገናል። ስለዚህ ምንድን ነው የሚሆነው ማለት ነው? ሴቶችን የምናሳትፋቸው የሚታዩበት የሆኑ ቦታዎች ላይ ሴቶችን እናመጣለን። ከዛ በኋላ ግን የሴቶች የእኩልነት ጥያቄ የማህበረሰብ መሰረታዊ ችግሮች የመፍቻ መንገድ ቁልፍ ነው ብለህ ካሰብክ የምትሄድበት አካሄድ የተለየ ያ ምንን ያመጣል ማለት ነው። እዚህ ጋር የምናየው ተሳትፎ ከታች ጀምሮ እያደገ የሚመጣ በተለያዩ ቦታዎችም ላይ አጀንዳው ራሱ እንዲጠራቸው ማድረግ ያስፈልጋል። ሴቶችን በውክልና አምጥተናል ብለን በምናይበት ጊዜ ምን ያመጣል? አንደኛ የሚጋርጥብን ብዙ አደጋ አለ። ለምሳሌ የሴቶች ጥያቄ ተመልሷል የሚል አይነት እና ይሄ ምንድን ነው የሚያመጣብን አደጋ? መሰረታዊ የሆነ መደረግ ያለበትን ውይይት የሚዘጋ፣ የፖለቲካ ተጠያቂነትን ያድበሰብሳል። ሁለተኛ የሴቶችን ጥያቄ መመለስ እንደ ችሮታ ፕሮጀክት አድርጎ ማየት።
ከኢትዮጵያ ምርጫ ቦርድ ያገኘነው መረጃ እንደሚያሳየው ከሆነ በአሁኑ ሰዓት በፖለቲካ ፓርቲዎች ውስጥ ያለው የሴቶች ተሳትፎ ከ10% አይዘልም። ፓርቲዎች ለዚህ ምክንያቱ የሴቶች ፈቃደኝነት አለመኖር ነው ማለታቸውንም ሰምተናል። የጾታ እኩልነት ተሟጋቿ ፋናዬ አስፈላጊውን ሴቶች የሚሳተፉበት አጀንዳና ፖሊሲ ሳያዘጋጁ የሚደረግ የፖለቲካ ግብዣና ችሮታ ጥቅሙ መልሶ ለወንዶች ስለሆነ ነው ሴቶች የማይሳተፉት ብለዋል። ታዲያ ይህን በወንዶች የበላይነት ላይ የተመሰረተ የማህበረሰብ አስተዳደር ስርዓት የፈጠረውን ችግር ለመለወጥ ምን መደረግ አለበት ብለን ላነሳነው ጥያቄ መስከረም አበራና ፋናዬ ገብረ ሕይወት ይህን ምላሽ ሰጥተውናል።
አሁን ጨመረ የሚባለው እኔ ከቁጥር ይልቅ impact ማድረግ ነው። Impact ማድረግ ማለት በራሷ በ independently ውሳኔ ስትሰጥ፣ ሴቷ ራሷ ሀሳብ አመንጭታ አንብባ በደንብ አውቃ፣ ይሄ ደግሞ ምን ያሳያል? Power ኡ ላይ ስትመጣም በእውቀት ነው የመጣችው ወይ ነው። የእኛን ሀገር ሁኔታ ባነሳለ የብሔር ተዋጽኦ ነው በብዛት፣ ሴቶቹ ራሱ የዛ እንትን ነው እና ተሳትፏቸው ከፍ ያለ ነው የሚባለው ምን ሲሆን ነው ሲባል ታይታ outshine አድርጋ መጀመሪያም አመጣጧ በደንብ ያነበበች፣ አሁን የምለው ያንን ነው። በደንብ አንብባ ፖለቲካውን የምታውቅ፣ መንግስት እንዴት ይሰራል፣ ሶስቱ branch የመንግስት branch እንዴት ይሰራል፣ ህዝብ ምን መብት አለው፣ potentially ምን መብት፣ እና ይሄን በደንብ ተነቦ ህዝብ ምን መብት አለው፣ መንግስት እንዴት operate ያደርጋል፣ ስልጣን ላይ ከመምጣት በፊት ማንበብ አለብህ መሬት ላይ ያለ።
እያንዳንዱ የምናወጣው ፖሊሲ ላይ፣ የሚረቀቅ ህግ ላይ፣ ፍኖተ ካርታ ላይ ሴቶችን ጉዳይ እንዴት ተገንዝበነዋል ብለን መጠየቅ ስንጀምር ሳንፈልግ ራሱ ይመራናል ወደ ሴቶቹ። ሴቶችም ራሳቸው ይመጣሉ ሲከፈት። ስለዚህ በሩ ለማን ክፍት ነው ነው የመጀመሪያው ጥያቄ። በሩ ከተከፈተ በኋላ ደግሞ ማን ጠረጴዛ ላይ ይቀመጣል? ጠረጴዛ ላይ ከተቀመጠ በኋላ ማን ይናገራል? ከተናገር በኋላ የማን ድምፅ ይሰማል? ማን ውሳኔ ይሰጣል? በእነዚህ ሁሉ ደረጃዎች መጠየቅ አለበት ማለት ነው።
በአጠቃላይ ግን የሴቶችን ጥያቄ በተለያዩ መንገዶች የሚያነሱ ቡድኖችንና ተቋማትን በስፋት መስማት ቢዘወተር፣ ዞሮ ዞሮ አሁንም ሿሚዎች ወንዶች ናቸውና የሚሾሟቸውን ሴቶች አፈላለግ ላይ የበሰለና ጠለቅ ያለ መንገድ ተከትለው ተግባራዊ ቢያደርጉ ለውጥ ማምጣት ይቻላል ተብሏል።